በሚያሳዝን ሁኔታ ይህን ልጅ ነቢል የሚባል ልጅ አሰሩት። እንግዲህ አንዳንዴም ደግሞ በቃ ይሄ በቃ active ነቱን ሳይ ምናምን ጉራጌ ነው የሚመስለው።
እንዴ ምን ሆኖ ነው?
ሚኪ ጎንደርና ሳንቾ የዘፈኑት ዘፈን አገናኝ።
ሌባ ነው።
እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ነቢል ነው። ነቢል ኑር እንግዲህ ሁላችንም እናውቀዋለን። በጣም አሪፍ አሪፍ ቪዲዮዎችን ከጓደኞቹ ጋር ሆኖ አዝናኝ ቪዲዮዎችን ነው የሚያመጣው። ያው ሁላችንም እንደምናውቀው ዩቲዩብ ላይ በጣም በአጭር ጊዜ ውስጥ ነው እንግዲህ በጣም ታዋቂ የሆነው። ልጁ በጣም ከሚገባው በላይ active ነው። በጣም ጥሩ ነገሮችን ነው ማለት አዝናኝ ነገሮችን ነው የሚያመጣው። ያው አንዳንድ ነገሮቹም አስተማሪ ነገሮችን ይዞ ይመጣል። ብዙ አገሮችም ለመጎብኘትና ለማየት የኢትዮጵያን አንዳንድ culture ኦችን ለማሳየትና ሀገራችን ላይ ያሉትን ገጠር አካባቢዎችን እንግዲህ ሄዶ የጎበኘ ልጅ ነው እና ብዙ ነገር ከጓደኞቹም ጋር እንዴት እንደሆነ፣ ጓደኛ ምን ያህል እንደሆነና ከጓደኞች ጋር ያላቸውን ፍቅር ወይንም ደግሞ ካላቸው ፍቅር ከጓደኝነት አልፎ ቤተሰባዊነትን የሚያሳይ መማር የምንችልበትን ጓደኝነት ማለት ምን ያህል እንደሆነ ብዙ ነገር ያሳዩናል እነ ነቢል ማለት ነው። እና አንድ ላይ በ group ሆነው ነው የሚሰሩት። ብዙዎቹ የዩቲዩብ ቻናል አላቸው። ከዛም አልፎ ደግሞ በጣም የሚታወቅበት ነገር ኢንስታግራም ላይ ነው። ከዛም አልፎ ደግሞ በኢቲቪ ላይ አንዳንድ ጊዜ አንዳንድ ማስታወቂያዎችንም ይሰራል። እና ነቢል እንግዲህ በኮሮና አካባቢ ነው ይህንን ዩቲዩብ ቻናል የከፈተው። ሆኖም ግን በአጭር ጊዜ ውስጥ በጣም ታዋቂነትን አግኝቷል። ካለው ተከታዮች በላይ ነው ቪዲዮዎቹ የሚታዩለት፣ በጣም ብዙ ማለት ነው። እና ቲክቶክ ላይም እንደዛው ከአንድ ነጥብ በላይ የታዩ ቪዲዮዎችም አሉት። ዩቲዩብ ላይም እንግዲህ ካለው subscribe የበለጠ ወደ 800,000 የታየለት ሁሉ ቪዲዮ አለ። ነቢል ኑር እንግዲህ አሁን በዚህ ሰሞን ማለት ነው ጠፍቷል። የሚገርመው ነገር መጀመሪያ ቀንጨብ አድርጌ ያመጣሁላችሁ ነቢል ኑር ታሰረ የሚባል ነገር ሰምቼ ነበረ። ያው የሰማሁትም ከአዳኙ ካሜራ ደሩ ዛሀረሩ ነው እና የሰማሁኝ ሰዓት የሰማሁት ከ10 ቀን በፊት ነበር። ከ10 ቀን በፊት ይህንን ነገር ስሰማ እንግዲህ አላመንኩም። ምክንያቱም ምናልባት የሆነ የተሳሳተ information ይሆናል። አንዳንድ ጊዜ ሚዲያዎች የተሳሳተ ነገርም ስለሚያመጡ ተሳስቶ ይሆናል ወይንም ምናምን ብዬ በሰዓቱ ቢያስደነግጠኝም ብዙም እንትን አላልኩትም፣ ትኩረት አልሰጠሁትም። ውሸትም ሊሆን ይችላል ብዬ ስላሰብኩኝ በነገሩ ብዙም አልተደነኩም ነበረ። ሆኖም ግን አሁን ከ10 ቀን እንግዲህ በዚህ 10 ቀን ውስጥ ያለውን ሁኔታ መከታተል ጀመርኩኝ። ምክንያቱም እኔ በጣም ነው የምከታተለው፣ በጣም ነው የምወዳቸው። ይሄ ነገር እውነት ነው ውሸት ነው የሚለውን ነገር ቀን በቀን እንግዲህ ያለውን ሁኔታ ለመከታተል ሚዲያ ላይ ይመጣል አይመጣም የሚለውን ነገር ለመከታተል ሞከርኩኝ። ስከታተል እንግዲህ ይህን 10 ቀን ቀርቶ ዩቲዩብ ቻናሉ ላይ እንግዲህ ቪዲዮ ከለቀቀ 15 ቀን ሆኖታል። ከ2 ሳምንት በፊት ነው ሀረር የሄደ ጊዜ ሀረር ሄዶ የሰሩትን ቪዲዮዎች እንግዲህ ሁላችሁም አይታችኋል ብዬ አስባለሁኝ። እና የመጨረሻ ቪዲዮ እንግዲህ ከ2 ሳምንት በፊት ነው። ያም ሆኖ ግን ምናልባት በሆነ ምክንያት ቆይቶ ይሆናል። ምክንያቱም ነቢል ኑር በሳምንት ውስጥ ቢያንስ ሁለት ቪዲዮዎች፣ ቢያንስ እንግዲህ አንዳንዴ ሶስት ቪዲዮዎች የሚለቅበት ሰዓት አለ። ግን ይህንን ወሬ ከሰማሁኝ በኋላ እንግዲህ ቪዲዮውን ሳይ 15 ቀን ምንም አይነት ቪዲዮ አልለቀቀም። በጣም ተገረምኩኝ። ከዛም በኋላ ያለውን ነገር እንግዲህ በደንብ እርግጠኛ ለመሆን ኢንስትግራም ላይም ሄድኩኝ። ኢንስትግራም ላይም እንግዲህ ለመጨረሻ የለቀቀው ቪዲዮ እንግዲህ ማስታወቂያዎች ነው በብዛት ኢንስትግራም ላይ የሚሰራው። የመጨረሻ ማስታወቂያ እየሰራው በጣም ቆይቷል። ቲክቶክም ላይ ሲሄድ እንደዛው በጣም ቆይቷል። እና የነቢል ኑር ምን እንደሆነ ምንም የታወቀ ነገር የለም። ደሩ ዘሀረሩ አዳኙ ካሜራ እንዳለው ነቢል ኑር እንግዲህ ታስሯል ነው ያለው። እና ይህንን ነገር እርግጠኛ ለመሆን እንግዲህ እዚሁ አዲስ አበባ ውስጥ ያለውን ሁኔታ ለማጣራት ወይንም ደግሞ አንዳንድ ሰዎችን ለመጠየቅ፣ እሱን የሚያውቁትን ሰዎች ለመጠየቅ ሞከርኩኝ። ብዙም የማውቀው ሰው የለም እሱን የሚያውቁት። ሆኖም ግን ባለኝ አቅም ለመጠየቅ ወይንም ታይቶ ያውቃሉ የሚለውን ነገር Check ለማድረግ ስሞክር ነቢል ኑር እንግዲህ ምንም አይነት ያየውም ሰው ወይንም ደግሞ ማንም እንዳላየው ነው የተናገሩት። ደሩዛ ሀረሩ ታሰረ ብሎ ነው የተናገረው ከ10 ቀን በፊት። ነቢል ኑር የሚሰራቸው ነገሮች ኮሜዲ፣ አዝናኝ ወይንም ደግሞ አንዳንድ ቀልዶችን ከጓደኞች ጋር ያለን ፍቅር ነው እንጂ የሚሰራው ምንም አይነት የፖለቲካም ሆነ የምንም አይነት የዘረኝነት፣ ዘሩ ምን እንደሆነ እንኳን አንድ ቀንም አውቀን አናቅም። የራሳችንን ግምት ነው እንጂ የምንሰጠው። ነቢል ኑር ዘሩ ምንድን ነው ብላ ማንም ሰው ቢጠየቅ ማንም ሚዲያ ላይ የሚያውቀው ሰው ስለ ዘሩ መናገር አይችልም። ስለ ሃይማኖቱ ብቻ መናገር ይችላል። ሙስሊም ነው። አንዳንድ ሰዎች እንዲያውም እስልምናን ከሚሰራው ስራ ጋር አይወክልም፣ እስልምና የሚከለክላቸውን ነገሮች ነው የሚሰራው ብለው ነው የሚናገሩት። እንግዲህ እና ኢንስትግራም ላይ የነበረው ቪዲዮ እንግዲህ የመጨረሻ ቪዲዮ እስቲ አይተነው እንመለስ። ይህንን ቪዲዮ ነበረ ኢንስትግራም ላይ ለመጨረሻ ጊዜ ለቆት የነበረው።
ሰሞኑን ተመላለስኩ፣ ግን ያው ቲቪ፣ ፍሪጅ፣ ምንም አዲስ ነገር የለም። ምንድነው አዲስ ነገር አታመጭም እንዴ? አትግዢ?
I've been awake for a while now. You got me feeling like a child now.
ወንድዬ አንተ አትቅርብኝ እንጂ iPhone 13 የሚያሸልም አዲስ አሁን app ያዘጋጀው challenge አለ። እሱን ተወዳድሬ አሸንፍልሃለሁ።
iPhone 13?
እሱ እኮ አንደኛ ዕጣ ነው። ሁለተኛ ዕጣ ደግሞ እንጦጦ ያለው ኩሪፍቱ አንድ ቀን አዳር ከምትፈልገው ሰው ጋር፣ ጠዋት ደግሞ ስትነሳ breakfast፣ jacuzzi፣ steam፣ sauna፣ በዛ ላይ ሙሉ ቀን game አስበን እናንተ አሁን app ላይ #MyVibe ን ተጠቅመህ መልቀቅ።
በመቀጠል ፎቶውን ኢንስታግራም ወይም ፌስቡክ ላይ share በማድረግ እና አሁን app mention አድርጎ follow me on አሁን ማለት ልክ ነኝ?
አንተ የምትለው ነገር እንዳለ ልክ ነው።
እንግዲህ እንዳያችሁት ይሄ ኢንስታግራም ላይ የመጨረሻ የለቀቀው ቪዲዮ ነው። ይህን የመጨረሻ ቪዲዮ የለቀቀበት ጊዜ ደግሞ በጣም ሩቅ ነው። አንድ ወር አካባቢ ሊሆነው ነው እና በጣም ግራ የሚገባ ነው። ግን ነቢል ኑር ከሀገር እንኳን ቢወጣ አንድ ጊዜ ዱባይ ሄዶ ነበር። ዱባይ ከመሄዱ በፊት እንግዲህ ቪዲዮዎችን ለቋል። እዛ ሆኖ ዱባይም የለቀቃቸው ቪዲዮዎች አሉ እና ያለበትን ሁኔታ ምንም የሚደብቅ ልጅም አይደለም። በሄደበት ቦታ ቪዲዮዎችን ምንጊዜም እየሰራ ለተመልካቾቹ የሚያቀርብ ልጅ ነው። አሁን ግን በዚህ ሁኔታ ላይ መጥፋቱና ሚዲያ ላይ እንደዚህ እርቆ መገኘቱ በጣም የሚገርም ነው። አላውቅም፣ የሰው ልጅ ብዙ ነገር ሊያጋጥመው ይችላል። እና ነቢል ኑር እንግዲህ ይኸው እንደምታዩት ይሄ የመጨረሻ ኢንስትግራም ላይ የገባበት ቀን ነው። እንግዲህ October 23 ላይ ነው የመጨረሻ ቪዲዮ ኢንስትግራሙ ላይ የለቀቀው። በጣም ቶሎ ቶሎ የሚለቅ ልጅ ነበረ። አሁን እንግዲህ ወር ሊሆነው ተቃርቧል ማለት ነው። ዛሬ 21 አካባቢ ነው። በጣም የሚገርም ነው። እኔ እንጃ ለምን እንደጠፋ አላውቅም። የግዴታ እስር ነው ብለን ብቻ ማሰብ የለብንም። ያው እስር ነው ብለው አንዳንድ ሚዲያዎች የሚዘግቡት ወይንም ደግሞ ታስሯል ብለው የሚያስቡት አገራችን ካለችበት ሁኔታ ነው። የሀገራችን ሁኔታ እንግዲህ በጣም አሳሳቢ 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 ሆኗል። የግድ እንግዲህ ሁላችንም ባለን በሃይማኖታችን መጸለይ፣ ዱዓ ማድረግ አለብን። በጣም የሚያስጠላ ነው። አዲስ አበባ እንኳን በጣም ነው የሚደብረው፣ እንደ በፊቱ አይደለም። ማለት በቃ ሰላም የሌለበት ሀገር፣ የሆነ ሀገር ደም እየፈሰሰ እንደሆነ ይታወቃል። ምክንያቱም ምንም ነገር ብታደርጉ ደስታ የለም። ደስታ በቃ ጠፍቷል። የሆነ ምሽት ሲልማ ያለው ጭር ማለት የመደበሩ የሆነ በቃ በጣም ያስጠላል። አዲስ አበባ በጣም ሞቅ ያለ ነበር ምናምን ነበር፣ ደስታ ነበረ። አሁን ደስታ የለም። ምንም አይነት ነገር ብታደርጉ ደስታ የለም እና በጣም የሚያሳስብ ደረጃ ላይ ነው ያለው። ሁላችንም እንግዲህ ባለን በአቅማችን ዱዓ ማድረግ ነው፣ ወደ አላህ መጮህ ነው እንጂ ያለብን ምንም ማድረግ አይቻልም። እንግዲህ አላህ እሱ ያመጣውን እሱ ያብርደው ነው እንግዲህ ማለት የሚቻለው። እና ነቢል ኑር እንዳልኳችሁ ከአዳኙ ካሜራ ከደሩዛ ሀረሩ ታሰረ የሚባለውን ነገር ሰምቼ ነበረ። አንዳንዶቻችሁም ሰምታችሁ ሊሆን ይችላል። ሆኖም ግን ይህንን ነገር እኔ ላምንበት አልቻልኩም። አሁንም በማጣራት ላይ ነኝ። ነቢል ኑር ግን ምንም የሚታሰርበት ምክንያት ያለ አይመስለኝም። ምክንያቱም ብዙ በሚዲያ ደግሞ የማናውቃቸው ሰዎች እንደዚህ ጠፉና ስለማይታወቁ ማንም ሳይዘግብላቸው ይቀራሉ። ግን ታሰረ የሚባለውን ነገር እኔ አላመንኩበትም። አላህ እውነትም አያድርገው። እና በዚህ አጋጣሚ ደግሞ ነቢል ኑር እንግዲህ ምንም ሳይሆን ኢንሻአላህ ወደ ሚዲያ መጥቶ ደህና መሆኑን የምንሰማበት ቀን ቅርብ ያድርግልን እላለሁኝ። እንግዲህ እኔ እንዳልኳችሁ የነቢል ኑር መታሰርን ብዙም እኔ አላመንኩበትም። ባላረገው ባልሆነ እያልኩኝ ነው ያለሁት። ኢንሻአላህ ነቢል ኑር የሆነ ቀን መጥቶ እንዳለና ወይንም ደግሞ የጠፋበትን ምክንያት የት ሀገር ሄዶ እንደሆነ ወይንም ደግሞ አንድ ነገር ብቻ ከሱ እንሰማለን። ግን አላውቅም፣ አንዳንድ ሚዲያዎች ዝም ብለውም የሚዘግቡ ስላሉ እርግጠኛ መሆን አይቻልም። ብቻ ዋናው ነገር ነቢል ኑር እንግዲህ ምናልባት የአዳኙ ካሜራ ቪዲዮ አይቶት ከሆነ፣ ደርሶት ከሆነ፣ እሱ ባይደርሰው እህቱ ደርሷት ከሆነ፣ እሷ ባይደርሳት ደግሞ ጓደኞቹ ደርሷቸው ከሆነ ቅርብ ጊዜ ካለበት ይወጣል ብዬ አስባለሁኝ። ይሄ ቪዲዮ ደርሷችሁ ስለ ነቢል ኑር የምታውቁ ካላችሁ ወይንም ደግሞ ያያችሁት ወይንም የምታውቁት የምትቀርቡት ካላችሁ ደግሞ ብታሳውቁን ደስ ይለኛል። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ እና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን like፣ share አድርጉት። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እና ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ደግመን እስክንገናኝ ድረስ መልካሙን ሁሉ ባላችሁበት እመኝላችኋለሁ። ኢትዮጵያ ሀገራችንን እንግዲህ አላህ ሰላም ያድርግልን፣ ጥሩ ነገር ስለ ወገኖቻችን ያሰማን እላለሁኝ። መልካም ጊዜ።